ጠቅላይ ሚኒስትር አብይ አህመድ የዱባይ ኤክስፖ 2020 ቅድመ ዝግጅትን ጎበኙ። በ100 ሚሊዮን ብር በመጀመሪያው ምዕራፍ የተገነባው የወረታ ደረቅ ወደብ ተመረቀ። ደቡብ ሱዳን የክልሎቿን ቁጥር ከ32 ወደ 10 ዝቅ ልታደርግ ነው የሚሉት የሰዓቱ ዜናዎቻችን አበይት ነጥቦች ናቸው። ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን በቀጥታ የሚያስተላልፍላችሁ የዜና ሰዓታችን ነው። ሰለሞን ኃይለ ኢየሱስ ነኝ። በቅድሚያም የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 79ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ምክር ቤቱ በቅድሚያ የተወያየው የ2012 የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ ላይ ነው። ለተጨማሪ በጀቱ መሰረታዊ መነሻ የሆነው በቅርቡ በመንግስት የተዘጋጀው የሀገር በቀል የኢኮኖሚ ማሻሻያ ሲሆን ዋናው ዓላማው ኢኮኖሚው አሁን ከገጠመው ተግዳሮቶች የሚላቀቅበትን የፖሊሲ እርምጃዎች ተግባራዊ ለማድረግ ብር 18 ቢሊየን፣ ለልማታዊ ሴፍቲኔት ፕሮግራም ትግበራ ብር 2 ቢሊየን እንደዚሁም ለእኩል ስራ እኩል ደሞዝ ሀገራዊ ትግበራ ብር 7.9 ቢሊየን በድምሩ ብር 27.89 ቢሊየን ተጨማሪ በጀት እንዲጸድቅ የገንዘብ ሚኒስቴር ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርበዋል። ምክር ቤቱም በቀረበው የተጨማሪ በጀት ረቂቅ አዋጅ ላይ በስፋት ተወያይቶ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠልም ምክር ቤቱ የተወያየው በገንዘብ ሚኒስቴር የቀረበውን ለደብረ ማርቆስ ሞጣ የመንገድ ስራ ማሻሻያ ፕሮጀክት፣ ለአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የልህቀት ማዕከል መመስረቻ ፕሮጀክትና ለሁለተኛው ሀገር አቀፍ የመጠጥ ውሃ አቅርቦት ሳኒቴሽንና ሃይጂን ፕሮግራም ማስፈጸሚያ የሚውሉ የብድር ስምምነቶችና ማጽደቂያ ረቂቅ አዋጆች ላይ ሲሆን ብድሮቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ፣ የ10 ዓመት እፎይታ ያላቸው፣ በረዥም ጊዜ የሚከፈሉ እንደዚሁም ወለድ የማይታሰብባቸው በመሆኑ አዋጆቹ ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ሌላው ምክር ቤቱ የተወያየበት የአፍሪቃ ሕብረት ሰንደቅ ዓላማ መዝሙርና የአፍሪቃ ቀን ረቂቅ አዋጅ ላይ ነው። ሀገራችን ከአፍሪቃ ሀገራት ጋር ያላትን አጋርነት ለማሳደግ፣ ለፓን አፍሪካኒዝምና ለአፍሪቃ የውህደት አጀንዳ ተግባራዊነት ያላትን ቁርጠኝነት ለማስቀጠል እንደዚሁም የህብረቱ ኮሚሽን አስተናጋጅ አገርነት ሚናዋን ለመወጣት ከምታከናውናቸው ተግባራት በተጨማሪም የአፍሪካ ህብረት ሰንደቅ ዓላማን ማውለብለብ፣ የአፍሪካ ህብረት መዝሙርን መዘመርና የአፍሪካ ቀን ታስቦ እንዲውል መደረጉ ሀገራችን ለህብረቱ ዓላማዎች ስኬት ያላትን ቁርጠኝነት የሚያሳይ በመሆኑ የውጭ ጉዳይ ሚኒስቴር ያቀረበውን ረቂቅ አዋጅ ይጸድቅ ዘንድ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው የግብርና ሙያ ትምህርትና ስልጠና ኮሌጆችን ለማቋቋም በተዘጋጀ ረቂቅ ደንብ ላይ ነው። ኮሌጆቹ ተጠሪነታቸው ለግብርና ሚኒስቴር ሆኖ ራሳቸውን የቻሉ ህጋዊ ሰውነት ያላቸው ተቋማት እንዲሆኑና በግብርናው ዘርፍ በሀገሪቱ ልዩ ፍላጎቶች ላይ አተኩረው እንዲሰሩ ማድረግ እንዲቻል የግብርና ሚኒስቴር የግብርና ሙያ ትምህርትና ስልጠና ኮሌጆችን ማቋቋሚያ ረቂቅ ደንብ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ አንዳንድ ማስተካከያዎችን በማከል ደንቡ በነጋሪት ጋዜጣ እንዲወጣና በስራ ላይ እንዲውል ወስኗል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ የዱባይ ኤክስፖ 2020 ቅድመ ዝግጅትን ጎበኙ። ጠቅላይ ሚኒስትር አብይ አህመድ ከጉብኝቱ በኋላ በሰጡት ቃለ መጠይቅ ታዲያ 10 ሺህ ኢትዮጵያውያን በዱባይ 2020 ኤክስፖ የስራ ዕድል እንዲፈጠርላቸው መግባባት ላይ ተደርሷል። ኢትዮጵያም በኤክስፖ ላይ የራሷ ቦታ ይኖራታልም ተብሏል። ከዚህም ባለፈ የሀገሪቱ መንግስት ህጋዊ በመሆናቸው ምክንያት በመጠለያ ላሉ ኢትዮጵያውያን ህጋዊ የመኖሪያና የስራ ፈቃድ እንዲሰጣቸው ከሀገሪቱ መሪዎች ጋር በነበራቸው ውይይት ወቅት ጠይቀው ፈቃደኛ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ኢትዮጵያውያን ህጻናት የሚማሩበት የኮሚኒቲ ትምህርት ቤት መገንቢያ ቦታም ለመስጠት ፈቃደኛ መሆናቸውን ጠቅላይ ሚኒስትሩ ተናግረዋል። እንዲሁም በተለያዩ ምክንያቶች በወንጀል ተጠርጥረው በእስር ቤት የሚገኙ ዜጎች ምህረት እንዲደረግላቸውና ወደ ሀገራቸው እንዲመለሱም ስምምነት ላይ ተደርሷል። ጠቅላይ ሚኒስትር አብይ አህመድ እንዳሉትም በዱባይ ኤክስፖ ኢትዮጵያውያን ከሚያገኙት የስራ ዕድል በተጨማሪ ኢትዮጵያ ባላት ቦታ ላይም ባህሏን ለማስተዋወቅ እድል ታገኛለች።
በጣም ትልቅ ከተማ ነው የሰሩት። የአንዳንድ ከተሞችን double size የሆነ እጅግ የሚያምር ጥበብ art የታየበት ቦታ ነው። ከዚያም በተጨማሪ እስካሁን ለአፍሪካ ብዙ ኤክስፖዎች አንድ ቦታ አጭቀው 50 ምናምን ሀገር የሚያስቀምጡ ሲሆን እዚህ ቦታ ለየብቻ አስቀምጠውናል። ከዛ በላይ ለኢትዮጵያ እንዳያችሁ በጣም ጥሩ site ሰጥተዋል። ከዚያም በተጨማሪ በዚህ በሚታየው ትልቁ የ amphi ቦታ ላይ ኢትዮጵያ አንድ ቀን ለዓለም ባህሏን፣ ታሪኳን፣ culture ሯን ማሳየት እንድትችል ፈቅደዋል። ይህ በጣም ትልቅ እድል ነው ለኛ። በዚህ ስፍራ ቡናችንን፣ ባህላችንን፣ ምግባችንን፣ ምርቶቻችንን በማሳየት ዓለም ስለኛ እንዲገነዘብ ማድረግ እንችላለን። ከሱ በላይ ግን ዛሬ ከዚህ ፕሮጀክት chairman የተከበሩ ሪም ጋር በነበረን discussion በጥቂት ሳምንታት ውስጥ እዚህ ቦታ ብቻ በተለያየ ዘርፍ የሚሰሩ 10,000 ኢትዮጵያውያን ተቀጥረው እንዲመጡ ተስማምተናል። ይህ በጣም አስደሳች ዜና ነው። ከዚያ በተጨማሪ ዛሬ ጠዋት ያናገርኳቸው ሴት እህቶቻችን ነበሩ፣ በወረቀት ምክንያት የሚቸገሩ። ለነሱም በሙሉ መፍትሄ ለመስጠት የ UAE መንግስት ወስኗል። 10,000 ተጨማሪ ሰው ለኤክስፖ ወስነዋል። የትምህርት ቤት ቦታችንን almost ተስማምተናል እና በጣም ደስተኞች ነን። ስኬታማ ቆይታ ነበረ። ከሁሉ በላይ ስራ አጥነት ኢትዮጵያ ውስጥ ያለውን ችግር ታውቃላችሁ። ሰው መጥቶ እዚህ ጋር መስራት ሳይሆን አይቶ በመሄዱ ብቻ ብዙ ሊማር ይችላል እና ይሄን እድል ስላገኘ በጣም ደስተኞች ነን።
ኤክስፖው ኢትዮጵያ ተመሳሳይ ሁነት እንድታስተናግድ ትምህርት የሰጠ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ይህ ኤክስፖ የመጣንበት ዋናው ምክንያት ከጃፓን ኤክስፖ በኋላ ኢትዮጵያ እንድታዘጋጅ የአፍሪካን ኤክስፖ ጥያቄ እያቀረብን ነው። በቅርቡ በአፍሪካ Union Summit የአፍሪካ ኤክስፖ ኢትዮጵያ እንድታዘጋጅ proposal አቅርቤ ነበር እና ተቀባይነት አግኝቷል። አሁን ባየሁት ግን የአፍሪካ ኤክስፖ ሳይሆን የዓለምን ኤክስፖ በ2030 ቢሆን ወይም በመሀል ላይ mid term ስላለ ማዘጋጀት ፍላጎት ስላለን ስናዘጋጅ ድንኳን ተክለን ጊዜያዊ ነገር ከምናደርግ ቋሚ ነገር ብንሰራ እና የእነሱን ልምድ ብንወስድ አዳዲስ future ያላቸው ከተማዎች ለመገንባት እድል ስለሚሰጥ ትልቅ ትምህርት ያገኘንበት ነው። ከባህልና ቱሪዝም አንጻር፣ ከቢዝነስ አንጻር፣ ከስራ አጥነት አንጻር በእውነት የትልቅ ትምህርት የተገኘበት እጅግ አስደሳች ጊዜ ነበረ። መቼም ሰው በሪፖርት በቪዲዮ ይሄ ቦታ ለኤክስፖ ተዘጋጀ ቢባል ማንም ሰው አያምንም። 5 ኪሎ ሜትር ስፋት ባለው ግቢ ውስጥ ይህን የሚያካክል ነገር ገንብቶ ለኤክስፖ ማዘጋጀት ምን ያክል የሰው ልጅ ጭንቅላቱ ሳይከለከል ከሰራ የሚያልመውን የሚያስበውን ማሳካት እንደሚችል ተስፋ የሚሰጥ ነው። እጅግ በጣም አስደሳች ጊዜ ነበር። ለእኛም ትልቅ ትምህርት ይሆናል። ከዚህ በመነሳት ለኢትዮጵያ ጠቃሚ እና ለትውልድ የሚሻገር ነገር ለመስራትም የሚጠቅም ትምህርት ያገኘንበት ይመስለኛል። በጣም ደስተኛ ነኝ።
ሪፖርተራችን አስማማው ነው እንደዘገበው ታዲያ የተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስትርና የዱባይ ኤክስፖ 2020 ስራ አስኪያጅ ሪም አልሃሽሚ በበኩላቸው ጠቅላይ ሚኒስትር አብይ አህመድ የጀመሩትን የለውጥ ስራዎች ሀገራቸው እንደምትደግፍ ተናግረዋል።
Our key strategic partners and allies, Prime Minister Abiy Ahmed has been
ኢትዮጵያ ቀዳሚ ስትራቴጂያዊ አጋር ከሆኑ ሀገራት መካከል አንዷ ናት። ጠቅላይ ሚኒስትር አብይ አህመድ የጀመሩትን የለውጥ ሂደትም እንደግፋለን። በግንባታ ስራው ላይ የሚረዱንን አቅምና ችሎታዎች በመጠቀም የምንሰራም ይሆናል። ይህንን በማድረግም ሳቢ የሆነ አስተዋጽኦ ይኖረናል ብለን እናምናለን።
በተመሳሳይ ዜና አስማማው አየነው በውይይቱ ዙሪያና ሌሎች ተጨማሪ መረጃዎችን ከስፍራው በሚከተለው መንገድ አድርሶናል። ተከታትለን እንመለሳለን።
ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች እያደረጉት የሚገኘው ጉብኝት አሁንም እንደቀጠለ ነው። ጠቅላይ ሚኒስትሩ በመካከለኛው ምስራቅ የሚገኙ ኢትዮጵያውያን ማግኘትና በአሉባቸው ችግሮች ዙሪያ መወያየትን ዓላማ ያደረገው ጉብኝታቸውን ቀጥለው በዛሬው ዕለትም ኑሯቸውን በመካከለኛው ምስራቅ የተለያዩ ሀገራት ያደረጉ ሴቶች ኢትዮጵያውያን ጋር ብቻ ውይይት አድርገዋል። በዋናነት ይህ ውይይት በዚህ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን እያጋጠሟቸው ያሉ ችግሮች ምንድን ናቸው የሚለውን መለየት ነው። በተለይ ደግሞ ዋነኛው የችግሮች ገፈት ቀማሽ የሆኑ ሴቶችን በማግኘት የእነሱን ሀሳብ መስማትን ትኩረት ያደረገ ነው ማለት ነው። እንደሚታወቀው በዚህ በመካከለኛው ምስራቅ ለተለያዩ ስራዎች በሚመጡ ኢትዮጵያውያን ላይ በከፋ ችግር እየደረሰባቸው የሚገኙ ሴቶች ናቸው። ስለዚህም ይህን ችግራቸው ለጠቅላይ ሚኒስትር አብይ አህመድ የሚያካፍሉበት ትልቅ እድል ወይም የተገኘበት መድረክ ነበር ማለት እንችላለን።
በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ሁለት ገጽታ ያላቸው እንደሆነ ይገለጻል። በተለይም ሴቶች። የመጀመሪያው በጣም በትልቅ ቦታዎች ላይ የተቀመጡ የተሳካላቸው ሴት ኢትዮጵያውያን እንዳሉ ሁሉ ደግሞ በተለያዩ ችግሮች ምክንያት አሁንም ችግሮቻቸው ሳይፈታላቸው በዚህ በመጠለያ የሚገኙ ሴት እህቶች እንዳሉ መረጃዎች ያሳያሉ። በተለያዩ የህገወጥ ደላላ አማካኝነት ወደዚህ ወደ ተባበሩት አረብ ኤሚሬቶች ጨምሮ ወደ መካከለኛው ምስራቅ የሚመጡ ኢትዮጵያውያን ሴቶች ለእንግልት እየተዳረጉ መሆኑን የሚያመለክት ነው። ይህንም ችግር እንዲፈታላቸው ለጠቅላይ ሚኒስትሩ ሀሳብ አቅርበዋል። የዚህ የተባበሩት አረብ ኤሚሬቶች አምባሳደር ስሌማን ደደፎ እንዳነሱትም በርካታ ሀገራት በዚህ በስራ መስክ ተሰማርተው ቢገኙም በህገወጥ ደላላ አማካኝነት ወደ አካባቢው የሚመጡ ሴት ኢትዮጵያውያን ግን ትልቅ ችግር እየደረሰባቸው ስለሆነ አፋጣኝ ምላሽ ያስፈልጋል ብለዋል አምባሳደሩ። እንግዲህ ሴቶች ያላቸውን ጉዳይ ባስረዱ በኋላ ጠቅላይ ሚኒስትሩም በቀጣይ ሊሰሩባቸው የሚገቡ አቅጣጫዎችን ያስቀምጣሉም ተብሎ ይጠበቃል። በአጠቃላይ በተባበሩት አረብ ኤሚሬቶች ጉብኝት እያደረጉ የሚገኙ ጠቅላይ ሚኒስትሩ ከመጀመሪያው ቀን ጀምሮ የተለያዩ ኢትዮጵያውያን አግኝተው በትናንትናው ዕለት ደግሞ በዱባይ ለበርካታ ኢትዮጵያውያን በተገኙበት መልእክታቸውን አስተላልፈዋል ማለት ነው። አጠቃላይ ጉብኝታቸውም በአሁን የተሻሻለ በሚገኘው የውጭ ጉዳይ ፖሊሲ ውስጥ ትልቅ ትኩረት ያገኘው የዜጋ ተኮር ዲፕሎማሲ መገለጫ ነው ማለት እንችላለን። እስካሁን በዚህ በተባበሩት አረብ ኤሚሬቶች ጨምሮ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን በዚህ ደረጃ በቀጣይ በሚኖርባቸው ያሉባቸው ችግሮች በሚፈቱበት መንገድ ላይ በመሪዎች ደረጃ ትኩረት ተደርጎ ውይይት እንዳልተካሄደ በነበሩ መድረኮች ላይ ሲገለጽ ተስተውሏል። ስለዚህ መንግስት ለዜጋ ተኮር ዲፕሎማሲ የሰጠው ትኩረት የሚያመላክት ነው ማለት እንችላለን። አሁን የጠቅላይ ሚኒስትሩ ጉብኝት በዚህ ውስጥ ያነሷቸው ጥያቄዎችም እንዲፈቱ የሚያስችሉ ውይይቶችም ከተባበሩት አረብ ኤሚሬቶች ከፍተኛ ባለስልጣናት ጋር ጠቅላይ ሚኒስትሩ ውይይት አድርጓል። በአጠቃላይ በተባበሩት አረብ ኤሚሬቶች ጨምሮ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ያሉባቸው ችግሮች እንዲፈቱ፣ ስራዎቻቸውን በአግባቡ ማከናወን እንዲችሉ፣ የክብርም ጉዳይ ከዛም ባለፈም ደግሞ የጥቅሞቻቸው ጉዳይ የሚፈታበትን አማራጭ ማመላከት የቻለ ነው ማለት እንችላለን። የጠቅላይ ሚኒስትር አብይ አህመድ የመካከለኛው ምስራቅ ጉብኝት። ለኢቲቪ ዜና አስማማው ነው፣ አቡዳቢ።
በሌላ ዜና ወደ መካከለኛው ምስራቅ ሀገራት የሚደረገውን ህገወጥ ጉዞ ለማስቆም መንግስት ህገወጥ ደላሎችን መቆጣጠር እንደሚገባው በሀገራቱ የሚገኙ ሴት ኢትዮጵያውያን ገለጹ። በህጋዊ መንገድ የሚደረገው ጉዞ ለማበረታታት መንግስት እንደሚሰራ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። አስማማው አየነው ዘግቦታል። ሳራ ሳህለስላሴ እንደሚከተለው ታቀርበዋለች።
በመካከለኛው ምስራቅ ከሚገኙ ኢትዮጵያውያን ጋር መወያየትን ዓላማው ያደረገው የጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤሚሬትስ ጉብኝት ሶስተኛ ቀን ኑሯቸውን በዚህ ቀጠና ካደረጉ ሴቶች ጋር ውይይት የተደረገበት ሆኗል። በውይይቱ ላይ ተሳታፊ የሆኑት አብዛኞቹ ኢትዮጵያውያን በተለያዩ የመካከለኛው ምስራቅ ሀገራት ለስራ የመጡና በአስቸጋሪ የኑሮ ሁኔታ ላይ የሚገኙ ናቸው። ለጠቅላይ ሚኒስትሩም በህገወጥ ደላሎች ምክንያት የደረሰባቸውን ችግርና ሌሎች ሀሳቦችን አንስተውላቸዋል።
እኛ የጀዳ ነዋሪዎች ያለነው በከፊል ስር ነው። እኛ ነጻነቱን አግኝተን እርሶን ልናይ እዚህ ድረስ መጥተናል። እርሶን ለማየት እድሉን የማያገኙ በየቤቱ እየተሰቃዩ በከፊል እየተንገላቱ ያሉ ብዙዎቻችን አሉ። ለእነሱ ነው የምናለቅሰው። ትልቁ የምናለቅስበት ምክንያት የደላላ ሁሌ ተወርቷል። ደላላ ከኢትዮጵያ ከአገር አገር አሸጋግረው በሺህ ምናምን 200 ስታስቀጥር 200 ለልጅቷ ደርሶ 1000 ብር የደላላ የምትበላበት ኔትወርክ ነው ያለው። ይሄ ነገር መንግስት አንድ እንዲልልን።
እህቶቻችንን እየሸጡ ያሉት፣ እህቶቻችንን ለሞት እየዳረጉ ያሉት ደላሎች ናቸውና እባክዎትን ክቡር ጠቅላይ ሚኒስትር ደላሎችን ባሉበት ቦታ ተፈልገው እንዲያዙና በአጠቃላይ የሆነው ነገር እንዲደረግባቸው ጠይቃለሁኝ።
ብዙ ችግሮች አሉብን ኢትዮጵያውያኖች፣ ግን መፍትሄ እኛው ጋር አለ ብዬ የማምን ሰው ነኝ። ከባድ አይደለም። የምንሰማው ችግሮች ሁሉ ቀላል ናቸው፣ ግን መሪ የለም፣ አዳማጭ የለም። አንዳንዱ ችግር ለጠቅላይ ሚኒስቴር የሚነገር አይደለም፣ ግን በአካባቢው ያሉ ሰዎች ምን እየሰሩ ነው፣ ምንድን ነው የሚያደርጉት ጥያቄ ያስነሳል።
በውጭ የሚኖሩ ኢትዮጵያውያን ከምንም በላይ በዘር የሚያደርጉት ክፍፍል እንደጎዳቸው የገለጹት ጠቅላይ ሚኒስትር አብይ አህመድ ይህን የማንነት መሰረት ያደረገ ክፍፍል ትተው አንድ ሊሆኑ እንደሚገባ ተናግረዋል።
መከበር ከፈለጋችሁ ተዋደዱ፣ ተከባበሩ። ያን ካላረጋችሁ በስተቀረ አንድ ኢትዮጵያዊ ይዞ አንዱን መግረፍ የሚቻል ከሆነ እንኳን የውጭ ዜጋ ደላላው ማን ነው? ኢትዮጵያ አይደለም እንዴ? እንኳን ሳውዲ፣ እንኳን UAE፣ እንኳን ባህሬን እኛ ለራሳችን ያላዘን ሰዎች ስለሆን መጀመሪያ ኃላፊነት መውሰድ ያለብን ምን ያክል የልብ ክፋት ያለን ለብር ስንል ወገን የምንሸጥ ሰዎች መሆናችንን፣ ስልጣን ብንይዝ ሌቦች፣ አምባሳደር ብንሆን ሌቦች፣ ሰራተኛ ብንሆን ደልለን የምንሸጥ ሌቦች፣ ይህንን ክፉ በሽታ እያንዳንዱ ሰው ከራሱ ካላራገፈ በስተቀር collectively ኢትዮጵያ መለወጥ አትችልም።
ጠቅላይ ሚኒስትሩ ህገወጥ ደላሎች እየፈጠሩት ያለውን ችግር ለማስቀረት መንግስት እርምጃ ይወስዳል ያሉ ሲሆን፣ አብዛኞቹ ሴት ኢትዮጵያውያን ከመጡ በኋላ እንዳይቸገሩ ሀገር ውስጥ ስልጠና እንዲያገኙ የማድረግ ስራ ግን ዋናው ትኩረት የሚሰጠው ጉዳይ ነው ብለዋል።
ማሰልጠኛን ከፍትና ሰዎች ማሰልጠኛ ውስጥ መጥተው ወር ልቶ ከሰለጠኑ በኋላ ያ ስልጠና በራሱ ለፓስፖርትም ለቪዛም የሚያግዝ ሆኖ በህጋዊ መንገድ ሰዎች የሚመጡበት መንገድ እንሰራለን። ዱባይ ብዙ ሺህ ሰው ከኢትዮጵያ ለመቀበል ፍላጎት አለው። ታክሲ ሾፌር፣ ግሬደር የሚነዱ፣ ግንባታ ላይ የሚሰሩ፣ ግን እኛ በማላውቀው ምክንያት ህጋዊ የሆነውን መንገድ ሳይሆን የምንፈልገው የደላላውን መንገድ ብዙ ሰው ይፈልገዋል። በህጋዊ መንገድ ከመምጣት በደላላ መንገድ መምጣት የተሻለ ገንዘብ የሚያገኝ ይመስለዋል። ይሄ በትምህርት ይፈታልና ፍላጎት ያላችሁ 10 15 የምትጠጉ ሴቶች መጥታችሁ ትምህርት ቤት ከፍተን እያስተማርን ብንልክ በእኛ በኩልም የሰለጠነ ሰው፣ ፊሊፒንስ ያላችሁት፣ ህንድ ያላችሁት የተማረ ሰው ስለሚመጣ የእኛም ተምሮ ቢመጣ ምናልባት ችግሩ ይቀንሳል። ዜሮም ባይሆን ይቀንሳል። ደላላም ጠበቅ ብለን ለመያዝ እንሞክራለን።
ይህ አሁን እየተከሰተ ያለው ችግር ሙሉ በሙሉ የሚፈታው ግን የኢትዮጵያ ብልጽግና ሲረጋገጥ በመሆኑ በሀገር ቤትም ሆነ በውጭ ያሉ ኢትዮጵያውያን እርስ በእርስ ከመጠላለፍ ወጥተው ለጋራ እድገት ሊሰሩ እንደሚገባ አሳስበዋል።
ኢትዮጵያ የብልጽግና ጎዳና ጀምራለች። ዜጎች ተባብረው ጥርሳቸውን ነክሰው ለልጆቻችን ሻል ያለች ሀገር እንተው ብለው ከሰሩ ኢትዮጵያ መለወጥ ይቻላል። አሁንም ብዙ ነገር ጀምረናል፣ እንጥራለን። ኢትዮጵያ ውስጥ እንዳሻን ሮጠን ውጤት እንዳናመጣ የሚያደርገን ቀኝ እግራችን ሊሮጥ ሲነሳ ግራ እግራችን አንቆ የሚይዝ በጣም ብዙ ኢትዮጵያዊ ስላለ ነው። ስራ መስራት አይቻልም። በየቦታው ድራማ እየሰሩ ስለነሱ ድራማ እንድናወራ ነው የሚፈልጉት እንጂ አቅደን ስራ እንድንሰራ አይፈልጉም። አብዛኛው የምትሰሟቸው ማዕቶች ድራማ ናቸው። ጊዜው ሲደርስ ድራማ እየወጣ ይሄዳል። ድራማ ይነገራል። ሁሉም ሰው ድራማው ላይ ይጮኻል። ስራ አይሰራም። መንግስት የታለ አይናገርም ወይ? አብይ የታለ? ሁሉም የተፈጠረችውን ነገር እያወራው እንድኖር እንጂ አቅጄ እንድሰራ ሀገር እንድቀይር የሚፈቅድ አይደለም። ያው አለመማራችን አለማወቃችን ተጨምሮበት ማለት ነው። Challenging ሁኔታ ውስጥ ነው ያለነው። ግን ይህንን challenge መስበር ደግሞ እንችላለን። ኢትዮጵያውያን ትችላላችሁ። አሁን ያላችሁበት መከራ አንቆ እንዳያስቀራችሁ ተረባርበን ወደፊት መሄድ እንድንችል ችግሩን ብቻ አታስቡ። ከዛ በኋላ ያለውን ተስፋ፣ ከዛ በኋላ የመጣውን ብሩህ ጊዜ እያሰባችሁ ስሩ።
ከጠቅላይ ሚኒስትር አብይ አህመድ ጋር የመጡ የመንግስት ከፍተኛ የስራ ኃላፊዎችም በተለያዩ ምክንያቶች ችግር ከደረሰባቸው ሴት ኢትዮጵያውያን ጋር የተናጠል ውይይት አድርገዋል።
ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን የምሽት ዜናችን ነው በያላችሁበት በመከታተል ላይ የምትገኙት። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጠንካራ ተቋም ሆኖ እንዲወጣ በትጋት እንደሚሰራ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ገለጹ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ቀዳሚ ተግባራቸው ተቋሙን ማጠናከር እንደሆነ ነው የተናገሩት። እዚህ ደግሞ ዋናው ጉዳይ የአስተዳደርና የአደረጃጀት ስራዎችን በአዲስ መልክ ማደራጀት ነው ይላሉ። ስምንት የምስራቅ አፍሪካ ሀገራትን በአባልነት ያቀፈው ኢጋድ አደረጃጀቱንና የቆዩ ህጎችን መከለስ የሚያስፈልግበት ጊዜ መሆኑንም ነው ያስረዱት። እንደ ዋና ጸሐፊው ገለጻ ከ480 በላይ ሰራተኞች ያሉት የተቋሙን አደረጃጀት ሲከለስ የአባል ሀገራቱ ስብጥርም ታሳቢ ይደረጋል። የቆዩ ህጎች እየተተገበሩ በመሆናቸው የአባልነት መዋጮ መሰብሰብ ላይ ችግር እየፈጠረ እንደሆነም ጠቁመዋል። ዋና ጸሐፊው የኢጋድ የተለያዩ መተዳደሪያ ህጎች ሳይሻሻሉ ደቡብ ሱዳን ከሱዳን ተለይታ ራሷን ችላ ሀገር መሆኗን የጠቀሱት ዶክተር ወርቅነህ ኢጋድን ለማጠናከር የሚያስችሉ ስራዎች እየተሰሩ ስለመሆናቸውም ተናግረዋል።
ብዙ ጊዜ የቆዩ ህጎችን የመቀየር፣ አሁን ካለው ሁኔታ ጋር ማያያዝ፣ ኢጋድን ዲጂታል ኢጋድ ማድረግ፣ ማለት ዘመኑ ባመጣው ቴክኖሎጂ የሚጠቀም የዘመኑ ተቋም እንዲሆን የመስራት፣ የኢጋድን communication አቅም የማስፋት፣ ተደራሽ ማለት ለዜጎች፣ ለሪጅኑ ዜጎች ተደራሽ የሚሆኑበት፣ በተለይ ደግሞ ታች grassroot ላይ ካለው ህብረተሰብ ጋር ጥሩ ግንኙነት እንዲኖረው፣ በተለያዩ ማህበራዊ ጉዳዮች ላይ እንዲሳተፍ የማድረግና በዚህ ላይ ለውጥ ማምጣት ይጠይቃል።
ኢጋድ በአባል ሀገራት ውስጥ የሚገኙ የተሻሉ ተማሪዎችን እርስ በርስ የትምህርት ዕድል እየሰጠ ቀጠናዊ ትስስሩን ለማጠናከር ማሰቡንም ዋና ጸሐፊው እንዲሁ ገልጸዋል። ከለጋሽ ሀገራት ጋር ያለውን የትብብር ግንኙነት ማሻሻልም እንዲሁ ቀጣይ ተግባር እንደሆነም ነው የገለጹት። ዶክተር ወርቅነህ ተቋሙን በቀጠናው፣ በአህጉሪቱና በሌሎችም አካላት ዘንድ ተመራጭ እንዲሆን ማስቻል ሌላኛው ግብ ስለመሆኑም ይናገራሉ።
መጀመሪያ ተፈላጊ ድርጅት ማድረግ ነው የእኔ ስራ። ጠንካራ፣ ኃላፊነቱን የሚወጣ፣ ጥሩ leadership ያለው ድርጅት እንዲሆን ማድረግ ነው። ይሄ እንግዲህ የጀመርነው ነገር ነው። ገና እንግዲህ አጭር ጊዜ ነው ስራውን ከጀመር። ስለዚህ ዋናው በሪጅኑም በአህጉሩም ጠንካራ ተፎካካሪ ድርጅት እንዲሆን ማድረግ ነው። ያ ሲሆን ሁሉም ሀገር ይፈልገዋል ብዬ አስባለሁ። በተለይ ደግሞ ሪጅኑ ጋር ያሉ ሀገሮች ተጠቃሚዎች ስለሚሆኑ ኢጋድን የበለጠ ይደግፋሉ ብዬ ነው የማስበው።
ዋና ጸሐፊው ኢትዮጵያ በቀጠናው ትልቅ ሀገር እንደመሆኗ እንደ ከዚህ ቀደሙ ሁሉ ተቋሙ ውስጥ ያላትን የጎላ ሚና አጠናክራ እንድትቀጥል ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ቀጠና የኢኮኖሚያዊ ትስስሩን ለማፋጠን የመተዳደሪያ ደንቡን በማሻሻል በቅርቡ ወደ ስራ እንደሚገባ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ተናግረዋል። የስምንት ሀገራት ስብስብ የሆነው ባለስልጣኑ ከ300 ሚሊዮን በላይ ሕዝብ የሚኖሩበት ሰፊ ቀጠናን አካቷል። ይሁን እንጂ የቀጠናው ሕዝቦች በጋራ መልማት የሚያስችላቸውን ትስስርና ውህደት በትኩረት እየሰሩ አለመሆኑን ተናግረዋል። ዋና ጸሐፊው ኢጋድ በሌሎች ጉዳዮች ላይ የሰራውን ያክል ቀጠና የኢኮኖሚያዊ ውህደት ላይ ብዙ መስራት ይጠበቅበታል ይላሉ ዶክተር ወርቅነህ ገበየሁ። በሀገራቱ መካከል በድንበር የሚገናኙ ተመሳሳይ ሕዝብና ባህላቸውን የሚወራረሱ ሆነው ሳለ እስካሁን አልተሳሰሩም ነው ያሉት። ተቋሙ ቀደም ባሉት ጊዜያት ትኩረቱን ለሰላምና ጸጥታ አድርጎ በሶማሊያና በደቡብ ሱዳን ጉዳይ ላይ ተጠምዶ ስለመቆየቱም ያስታውሳሉ።
ኢጋድ ብዙ ትኩረት ሰጥቶ የተዋጣለት ስራ ባይሰራም የተጀማመሩ ነገሮች አሉ። ለምሳሌ የኮሜሳ የጋራ ገበያ በኢጋድ በኩልም የሚታይ ነገር አለ። ሌሎችም ድንበር አካባቢ በሁለትዮሽ ግንኙነት የሚሆን በሪጅኑ በኩል የሚሰሩ ስራዎች አሉ። ግን በዋናነት ባለፉት እድሜው ኢጋድ በሰላምና ደህንነት ላይ ነው የሰራው። የሶማሊያ ጉዳይ ላይ ትልልቅ ስራዎች ሲሰራ የነበረ ተቋም ነው። የ South Sudan ን mediation እስካሁን ድረስ በኃላፊነት የሚመራ ነው። በ climate change ላይ ትልቅ ስራዎች፣ ይሄ ቅድመ ማስጠንቀቂያ የድርቅና ሌሎች ሰው ሰራሽ አደጋዎች በሚመጡበት ጊዜ early warning ላይ የሚሰራ ተቋም ነው። እነዚህ ላይ የሰራውን ያህል በ integration ኑ ላይ አልሰራም።
በቀጣይም ሀገሮች በውህደት ላይ በስፋት እንዲሰሩ ለማስቻል ፈቃደኝነትና የመወሰን አቅማቸው እንዲያድግም ይደረጋል ብለዋል ዶክተር ወርቅነህ። ከዚህ ጎን ለጎን ሕጎችና ፖሊሲዎች ለውህደት ምቹ እንዲሆኑ የማስማማት ስራ የሚከናወን ሲሆን ሂደቱ ሲሳካ የጋራ መገበያያ ገንዘብ መዘጋጀቱና የዜጎችንና የእቃዎችን ነጻ ዝውውር ተግባራዊ ስለመደረጉም እንዲሁ አንስተዋል።
አዲስ አበባ ላይ በተደረገው የመሪዎች ጉባኤ አንዱ የታየው የኢጋድን መተዳደሪያ ደንብ የመቀየር ነው። ወደ economic integration ሊያስኬድ የሚችል መተዳደሪያ ደንብ treaty የምንለው እንዲኖር already ረቆ ቀርቧል። በሚቀጥለው ይሄ ውሳኔ ያገኛል። ውሳኔ ካገኘ በኋላ በርካታ ስራዎች መስራት ይቻላል።
በቀጠናው ሰዎች በነጻ የሚዘዋወሩበት ምቹ ሁኔታ በቅርቡ ሙሉ ለሙሉ ተግባራዊ እንደሚሆንም እንዲሁ ገልጸዋል። ሌሎች የአፍሪካ ቀጠናዊ ድርጅቶች ከኢጋድ በተሻለ መልኩ ኢኮኖሚያዊ ውህደት ላይ እየሰሩ እንደሆነ መረጃዎች ያመላክታሉ። ዜናዎቻችን ይቀጥላሉ። ሰራዊቱ ውስጣዊ አንድነቱንና ዝግጁነቱን በማጠናከር ለሕዝብ ያለውን ወገንተኝነት ዳግም በተግባር ያረጋግጣል ሲሉ የምስራቅ እዝ ዋና አዛዥ ሜጀር ጄኔራል ዘውዱ በላይ ተናገሩ። የምስራቅ እዝ ስምንተኛውን የመከላከያ ሰራዊት ቀን በጽዳት ዘመቻ፣ በደም ልገሳና በፓናል ውይይት አክብረዋል። በሐረር ከተማ በተደረገው የፓናል ውይይት ላይ የተገኙት የምስራቅ እዝ ዋና አዛዥ ሜጀር ጄኔራል ዘውዱ በላይ ሰራዊቱ የሚያጋጥመውን ችግሮች በማለፍ በሀገሪቱ ሰላም እንዲሰፍን እየተንቀሳቀሰ እንደሚገኝና በቀጠናው የሚያጋጥሙ የጸጥታ ችግሮችን ለመከላከል ህብረተሰቡን ባሳተፈ መልኩ ችግሮችን እየፈታ እንደሚገኝ ገልጸዋል። ሰራዊቱ ውስጣዊ አንድነቱንና ዝግጁነቱን በማጠናከር ለህዝብ ያለውን ወገንተኝነት ዳግም በተግባር እንደሚያስቀጥልና በህዝብ ላይ የሚቃጡ ጥቃቶችን ህግን መሰረት ባደረገ መልኩ የመከላከል ኃላፊነታችንን በቁርጠኝነት እንወጣለንም ብለዋል።
በፓናል ውይይቱ ላይ ከሐረሪ ክልል የተገኙት የማህበረሰብ ተወካዮች በአካባቢያቸው አልፎ አልፎ የሚከሰቱ ችግሮችን ሳይባባሱ በፍጥነት እልባት ለመስጠት የእርቅና ሽምግልና ኮሚቴ በማዋቀር የበኩላቸውን ስራ እያከናወኑ እንደሚገኙና ይህም ስራ በሌሎችም አካባቢዎች እያስፋፋ እንደሚገኝ ተነግሯል። በኢትዮጵያ እየተገነቡ የሚገኙ ደረቅ ወደቦች የወጪና ገቢ ንግድን በማሳለጥ የኢኮኖሚ ብልጽግናን ለማሳካት እንደሚያግዙ የትራንስፖርት ሚኒስትሯ ዳግማዊት ሞገስ ተናገሩ። በአማራ ክልል ደቡብ ጎንደር ዞን የተገነባው የወረታ ደረቅ ወደብ ኢትዮጵያ ከሱዳንና ከኤርትራ ጋር የንግድ ግንኙነቷን ለማሳደግ እንደሚያግዛት የክልሉ ርዕሰ መስተዳድር ተመስገን ጥሩነህ ተናግረዋል። በ100 ሚሊዮን ብር በመጀመሪያው ምዕራፍ የተገነባው የወረታ ደረቅ ወደብ ተመርቋል። አስማረ ብርሃኑ ሪፖርተራችን ዘግቦታል። ጌታቸው ባልቻ ያቀርበዋል።
በሀገሪቱ ስምንተኛ የሆነው በአማራ ክልል ደቡብ ጎንደር ዞን የሚገኘው የወረታ ደረቅ ወደብ በተለያዩ ምዕራፎች በ20 ሄክታር መሬት ላይ የሚገነባ ነው። በ100 ሚሊዮን ብር ወጪ በ3 ሄክታር መሬት ላይ ያረፈው የመጀመሪያው የደረቅ ወደቡ ምዕራፍ ግንባታም ተጠናቆ ተመርቋል። በምረቃ ስነ ስርዓቱ ላይም የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል እንዲሁም በሱዳን የገዳሪፍ ክፍለ ግዛት ዋና አስተዳዳሪ ሜጀር ጄኔራል ነስረዲን አብዲን ጨምሮ የአካባቢው ነዋሪዎችና ሌሎች እንግዶችም ተገኝተዋል። የወረታ ደረቅ ወደብ የመጀመሪያው ምዕራፍ በዓመት ከ16,000 በላይ የጭነት ኮንቴነሮችን የማስተናገድ አቅም አለው። በኢትዮጵያ እየተገነቡ የሚገኙ የደረቅ ወደቦች የወጪና ገቢ ንግድን በማሳለጥ የኢኮኖሚ ብልጽግናን ለማሳካት እንደሚያግዙ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ገልጸዋል።
በወጪና በገቢ ንግድ፣ በኢንቨስትመንት ዘርፍ እድገት እንድንደርስበት የሚጠበቀውን የኢኮኖሚ ብልጽግና ስኬት ይህ የወረታ ደረቅ ወደብ ተርሚናል የመጀመሪያው ምዕራፍ ግንባታ ስራ መጠናቀቅ የሚኖረው ፋይዳ እጅጉን ጉልህ ነው። መላው ሕዝባችንን ወደ ላቀ የምርትና ምርታማነት ደረጃ ካሸጋገርነው ከራሳችን አልፈን ለጎረቤት ሀገርና ለሌሎች የውጭ ሀገራት የሚተርፍ ምርት ይኖረናል። ይህንንም ምርት በደረቅ ወደቦቻችን በኮንቴነር በማሰባሰብ ለውጭ ሀገራት እንልካለን። በዚህም በዓለም ገበያ ያለንን ተወዳዳሪነትና ተፈላጊነትም እናሳድጋለን።
የወረታ ደረቅ ወደብ ኢትዮጵያ ከሱዳንና ከኤርትራ ጋር የንግድ ግንኙነቷን በማሳደግ በኩል ከፍተኛ ጥቅም እንዳለው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናግረዋል።
ይህ ደረቅ ወደብ ከሌሎች የሀገራችን የትራንስፖርት መሰረተ ልማቶች ጋር በመቀናጀት፣ ለምሳሌ ወደፊት ከጅቡቲ ወደ ሀራ ገበያ ከሚሄደው የባቡር ትራንስፖርት መስመር ጋር እንዲሁም ከሱዳን ወደብ ወደ ሀገራችን ከሚገነቡ አውራ ጎዳናና የባቡር መስመሮች ጋር እንዲሁም ከኤርትራ ወደብና ኮሪደር ጋር ከሚዘረጉ የትራንስፖርት መሰረተ ልማቶች ጋር በማጣመር ተተኪ የሌለው ሚና እንደሚጫወት ይታመናል። ይህም የሰሜን ምዕራብ ኢትዮጵያን እድገት ከመሀል ሀገርና ከምስራቁ የትራንስፖርት ኮሪደር ጋር በመገናኘት ክልሉን ተጠቃሚ ያደርጋል ተብሎ ይጠበቃል።
ለደረቅ ወደቡ ግንባታ የአካባቢው ሕብረተሰብና የመንግስት አመራሮች አስተዋጽኦ ከፍተኛ መሆኑን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ገልጸዋል። ደረቅ ወደቡ ለወጪና ገቢ ንግድ አስፈላጊ በሆኑ አገልግሎቶች የተሟላ መሆኑንም ነው የጠቀሱት።
ኮንቴነር ተርሚናል፣ የቢሮ facility ዎች ለጉምሩክና ለባንክ የሚሆኑ ከድርጅቱ ቢሮ በተጨማሪ የጭነት ፍተሻ ቦታዎች እንደ CFS መጋዘኑን ጨምሮ ከመጋዘኑ በስተቀኝ በኩል ያለው የ open CFS area እንዲሁም የ general cargo ና የገቢ ተሽከርካሪ ጭነቶች ማስተናገጃ ቦታዎች፣ የመዳረሻና የውስጥ ለውስጥ መንገድ፣ ለወደቡም ሆነ ለአካባቢው ማህበረሰብ አገልግሎት የሚሰጥ ጥልቅ የውሃ ጉድጓድና system እንዲኖረው ተደርጎ የተሰራ ተርሚናል ነው።
የደረቅ ወደቡ ግንባታ የአካባቢውን ሕብረተሰብ በኢኮኖሚ ተጠቃሚ እንደሚያደርግም ነዋሪዎች ገልጸዋል።
ስራ አጥ ወጣቶችን ከዛሬ ከራሱ ከቀን ስራ ጀምሮ አካቶ ይዞልናል። በቀጣይም የተማረ የሰው ኃይልንና ሌላ ስራ አጥ ወጣቶችና ስራ ያጡትን በዚሁ ያካትትልናል ስለምንል በትልቅ በተስፋና በደስታ የምንጠብቀው ስለሆነ መሬቱም እንደተያዘ ሳይሆን እኛ የምናየው እድል እንደገጠመንን።
ደረቅ ወደቡ እስካሁን ለ29 ቋሚና ለ1400 ሰዎች ጊዜያዊ የስራ ዕድል የፈጠረ ሲሆን በቀጣይ በሚገነቡ ምዕራፎች የበለጠ የስራ ዕድል እንደሚፈጥርም ይጠበቃል።
ቀጣዩ ምርጫ ነፃና ዲሞክራሲያዊ እንዲሆን ያለማንም ጣልቃ ገብነት እየተሰራ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ቦርዱ ኢትዮጵያ በምታካሄደው ሀገራዊ ምርጫ ላይ ከሚመለከታቸው አካላት ጋር ውይይት አካሂደዋል። ትዕግስት የሻ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሀገሪቱ የምታካሄደውን ሀገራዊ ምርጫ ለማሳካት እንዲቻል በተዘጋጀው የጊዜ ሰሌዳ ዙሪያ ከባለድርሻ አካላት ጋር መክሯል። በዚህም ውይይት ከተሳታፊዎች ለተነሱ ጥያቄና አስተያየት ምላሽ ተሰጥቷል። የመራጮች ምዝገባ የሚካሄድበት ጊዜ የዩኒቨርሲቲ ተማሪዎች በትምህርት ገበታቸው ላይ የሚሆኑበት ወቅት በመሆኑ ምን ታሳቢ ተደርጓል ለሚለው ጥያቄ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ምላሽ ሲሰጡ፣ ምዝገባውን በተመለከተ ከሳይንስና ከከፍተኛ የትምህርት ሚኒስቴር ጋር ጭምር እየተሰራበት ነው ብለዋል።
ከመራጮች ምዝገባ አንጻር ችግር እንዳለን already አይተነዋል። ምዝገባውን በተለየ ሁኔታ አድርገን የምርጫው በሚፈጸምበት ጊዜ ግን ያው ከቤተሰቦቻቸው በሚኖሩበት አካባቢ መምረጥ የሚችሉበት ሁኔታ ይኖራል። እኛ ምዝገባውን በተመለከተ ግን የሎጂስቲክሱ ላይ በጣም ብዙ ችግር ሳያመጣ፣ አሁን ካወጣነውም ወጪ በላይ ብዙ ወጪ ሳያስወጣን፣ ሂደቱም ላይ ችግር ሳይፈጥር፣ በዛ ላይ ደግሞ እነሱ የመምረጥ መብታቸው ሳይታወክ እንዴት ልንፈጽም እንደምንችል እያየን ነው። ከ higher education ሰዎችም ጋር እየተነጋገርን ነው። ያየነው ነገር ነው፣ ግን እንዴት እንደምንፈጽመው ገና አልወሰንም ማለት ነው የምዝገባውን ነገር።
ምርጫው ነጻና ዲሞክራሲያዊ እንዲሆን ከማንኛውም አካል ተጽዕኖ ስር ውጪ ለመሆን በምን መልኩ ነው እየተሰራ የሚገኘው? ሌላው ከተሳታፊዎች የተነሳ ጥያቄ ነበር። ምርጫ ቦርድም በገለልተኝነት ያለማንም ጣልቃ ገብነት እየተሰራ መሆኑን ሰብሳቢዋ ገልጸዋል።
በጣም flexible የሆኑ አጋሮች ናቸው ያሉ። በእኛ ላይ ተጽዕኖ ለማድረግ ሳይሆን እኛ የምንፈልገውን ነገር፣ ለእኛ የሚያስፈልገንን ነገር በገንዘብ ችግር ምክንያት ወይም በሌላ በቴክኒክ ችግር ምክንያት፣ በእውቀትና በአቅም በሙያ አቅም ምክንያት ሳናደርገው እንዳንቀር በጣም ያግዙናል። ስለዚህ ከዛ አንጻር በእኛ ላይ የሚደርስ ደርሶም የሚያውቅ ተጽዕኖ የለም። ሊያደርስም የሚፈልግ አካል ቢኖር እንኳን ይሄ ቦርድ ያን አይነት ተጽዕኖ ለመቀበል ዝግጁም አይደለም። ምርጫ የሉዓላዊነት መገለጫ፣ የዜጎች ዋና መብት እንደሆነ በትክክል የምንረዳ፣ በሰነዶቻችንም በሕጋችንም ውስጥ ይህንን ያካተትን እንደሆነ መግለጽ እፈልጋለሁኝ።
በኮማንድ ፖስት ስር በሆኑ አካባቢዎች ምርጫው እንዴት ነው የሚካሄደው ለሚለው ሰብሳቢዋ ምላሽ ሲሰጡ ከክልልና ከፌዴራል የጸጥታ ተቋማት ጋር በጋራ እንደሚሰሩ ጠቁመዋል።
የኮማንድ ፖስቶችን በተመለከተ ይሄ ችግር ሊሆን እንደሚችል ቦርዱ ይረዳል። ከዚህ በፊት ግን ኮማንድ ፖስት ባለበት ሁኔታ ህዝበ ውሳኔ አድርገናል። ሲዳማ የኮማንድ ፖስት መገኘቱ በህዝቡ ላይ ጫና እንዳያደርግ፣ ህዝበ ውሳኔውን አፈጻጸም የሚያግዝ ኃይል እንዲሆን እንጂ እንዳያደናቅፍ ንግግር አድርገን በጣም ጥሩ ውጤት ነው ያገኘነው። ግን ሁሉም ቦታ ያሉ ኮማንድ ፖስቶች እንዴት ነው የሚሰሩት የሚለውን ደግሞ በዝርዝር ተነጋግረን ክልል ህግ አስፈጻሚዎችም ከፌዴራል የህግ አስፈጻሚዎችም ትብብራቸውን ግዴታቸውን እየተወጡ ሰላማዊነቱን ለማረጋገጥ አብረን እንሰራለን ብለን ነው የምናምነው።
በክረምቱ ወራት ለዝናብና ለጎርፍ ተጋላጭ የሚሆኑ ቦታዎች ላይ ምን አይነት አማራጮች ታስበዋል የሚለውም ሌላኛው ጥያቄ ነው። ከክልሎች ስለ ክረምቱ ነባራዊ ሁኔታ መረጃዎች እየሰበሰቡ መሆናቸውን በመግለጽ ክልሎች የበለጠ ትብብራቸውን ከምርጫ ቦርድ ጋር እንዲያደርጉ ጥሪ አቅርበዋል።
ወደ ምርጫው አፈጻጸም በምንደርስበት ጊዜ እነዛን አካባቢዎች መራጮቹ እንዴት ነው የምንደርሰው፣ ቁሳቁሶቻችን እንዴት ነው ትራንስፖርት የምናደርገው፣ የተሻለ አማራጭ እንዴት ነው የምንጠቀመው፣ እኛ ጋር የሌለው አቅም የት ነው ያለው የሚለውን ነገር ገና ካሁኑ መዘጋጀትና ፕላን ማድረግ ስላለብን ማለት ነው። በዚህ አጋጣሚ በተለይ የክልል አስተዳደር ወኪሎች እንደዛ አይነት ያላችሁ መረጃ በሙሉ ለምርጫ ቦርድ እንዲደርስ እንድታደርጉ ላበረታታችሁ እወዳለሁኝ።
በኦሮሚያ ክልል የአበባ ኢንቨስትመንት እርሻዎች በኬሚካል አጠቃቀምና ሰራተኛ አያያዝ የሚታይባቸውን ችግሮች ለማስተካከል የሚረዳ እርምጃ እየወሰደ መሆኑን የክልሉ የአካባቢ ደንና አየር ንብረት ለውጥ ባለስልጣን ገለጸ። በኦሮሚያ ክልል ቆቃ አካባቢ በሚገኙ የአበባ ኢንቨስትመንት እርሻዎች ላይ ምልከታ ተደርጓል። ሩት ወርቁን ያዘጋጀችው ነጻነት ወርቁ ታቀርበዋለች።
በኦሮሚያ ክልል ቆቃ አካባቢ የሚገኙ የአበባ ኢንቨስትመንት እርሻዎች ላይ የኦሮሚያ የአካባቢ ደንና አየር ንብረት ለውጥ ባለስልጣን ምልከታ አድርጓል። በክልሉ ከሚገኙ ከ63 በላይ የአበባ ኢንቨስትመንት እርሻዎች 14ቱ በኬሚካል አጠቃቀምና ሰራተኞች አያያዝ ጥሩ ደረጃ ላይ እንደሚገኙ በምልከታው ተገልጿል። 29ኙ የአበባ እርሻዎች መካከለኛ ደረጃ ላይ ሲገኙ፣ ቀሪዎቹ 20 እርሻዎች ደግሞ በዝቅተኛ ደረጃ ላይ እንደሚገኙ የኦሮሚያ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን አስታውቋል። የአበባ እርሻዎቹ በተለይ ከኬሚካል አጠቃቀምና የሰራተኛ ደህንነት አጠባበቅ ዙሪያ በርካታ ክፍተቶች እንዳሉበት ተገልጿል።
ምንድነው እንግዲህ አሁን አንደኛ ኬሚካሎችን በጥንቃቄ መጠቀም ጉዳይ ነው። መቼ፣ እንዴት፣ በምን ያክል የጊዜ እና ሁኔታዎች የማለት ያክል ነው። ስለዚህ አንድ መቼም ኬሚካል ስንጠቀም ሰው ነው እና አብዛኛው ስራ ላይ የሚያውለው አንደኛ የመከላከያ አልባሳቶችን የመጠቀም ሁኔታዎች መጠቀም ግዴታ ነው። የአበባ እርሻዎቻችን በአብዛኛው ይጠቀማሉ። ግን አልፎ አልፎ ግን ቀላል የማይባሉ እንትኖች ይኖራሉ። መሻሻል ያለባቸው ነገሮች አሉ። ሰራተኞችም እርግጥ አንዳንድ ብዙ የአበባ እርሻዎች እነዚህን ለአፍንጫ ላይ፣ አይን ላይ፣ እጅ ላይ የሚደረጉ ማንኛውም ኬሚካል ይሁን
በኬሚካል የተበከሉ የተለያዩ ተረፈ ምርቶችን ወደ አካባቢ በመልቀቅ የአበባ እርሻዎች በሰዎችና በእንስሳት ጤና ላይ የሚያደርሱትን ጉዳት ለመከላከል ክትትል ለማድረግና እርምጃዎችን ለመውሰድ እየተሰራ እንደሚገኝም ተገልጿል።
በዳሰሳ ጥናት የተለዩ ችግሮች ይኖራሉ። ለምሳሌ የኬሚካል አያያዝና አጠቃቀም፣ የሰራተኛ safety ጉዳይ፣ የፍሳሽና ደረቅ ቆሻሻ አያያዝ በተመለከተ፣ በአጠቃላይ ደግሞ ከአበባ እርሻዎች ውስጥ የሚሰሩ ስራዎች በ environment ላይ ከሚያደርሱት ችግር የተለዩ ነጥቦች ተለይቶ ነጥቦቹን ደግሞ በጊዜ ገደብ እንዲያስተካክሉ በጽሁፍ ግብረ መልስ እንሰጣለን። በዛ መልክ እንከታተላለን።
በአበባ ኢንቨስትመንት ላይ የተሰማሩ አካላትም ዘመናዊ የፍሳሽና ተረፈ ምርት አወጋገድን በመጠቀም በአካባቢ ላይ የሚያደርሱትን ጉዳት ለመቀነስ እየሰሩ መሆናቸውን ገልጸዋል።
Wetland system የምንለው አለ። ያ wetland system እያንዳንዱን ያለውን እነኚህ heavy metal ኦችን እና የተለያዩ ነገሮችን በ plant ና በ process ኡ trap ወይም በማስቀረት ምን ይሆናል፣ ወደ አካባቢ የሚሄደውን ውሃ መጨረሻ ላይም test አድርገን ነው ወደ አካባቢ የምንለቀው። ስለዚህ ይህንን በመጠቀማችን ከ90 እስከ 95% ያለውን ሊወጡ ይችላሉ የሚሉትን እነኚህ waste ኦች የሆኑ ኬሚካሎችን ወይም fertilizer ኦችን እናስቀራለን ማለት ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የውጭ ዘገባ ላይ ደርሰናል። ደቡብ ሱዳን የክልሎቿን ቁጥር ከ32 ወደ 10 ዝቅ ልታደርግ ነው። የሀገሪቱ ፕሬዝዳንት ሳልቫኪር ማያርዴት እንደተናገሩት በክልሎች